ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ያላችሁኝ አለን፣ እግዚአብሔር ይመስገን። እንዴት ናችሁ? ኧረ ጠፍተናል። 2017 አልቆ 2018 ራሱ ስንት ጊዜ ሆኖታል። እኛ ጠፋን ከምድረ ገጽ። እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤና፣ ህይወት ሁሉ መልካም ነው፣ ሁሉ ሰላም። 2018ን እንዴት አያችሁት? 2017ንስ በምን መልኩ ሸኛችሁት? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው፣ አለን ደህና ነን። እናንተስ እንዴት ናችሁልን? አላችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ 2018ን የሰላም፣ የጤና፣ የፍቅር፣ የአንድነት ያርግልን። የምንተሳሰብበት፣ የምንፋቀርበት፣ የምንዋደድበት አመት እንዲሆንልን ምኞቴ ነው። ያው ጊዜውን አግኝቼ ቪዲዮም አልሰራውም live ም አልገባውም እና እንዴት ናችሁልኝ? በእናታችሁ ሁላችሁም ጠፍተናል፣ ተጠፋፍተናል በጣም በሚገርም ሁኔታ ማለት ነው። ዩቱባችንም ተኝቷል። እንግዲህ እስቲ ቀስቀስ አድርጉት። ሁላችሁም ያቅማችሁን ሮጥ ሮጥ በሉለት ማለት ነው። እና ሲቀጥል ሁሉ አማን ነው፣ ሁሉ ደስታ ነው፣ ሁሉ ፍቅር ነው። እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። አለን ደህና ነን። እዚህ ጋር ደርሰናል። ዛሬ ከ2018 12 ቀን አንስተንለታል። እግዚአብሔር ይመስገን ችን እድሜያችንን ጨምሮ እዚህ ጋር ስለሰጠን እዚህ ስላደረሰን ክብሩን እሱ ይውሰድ እያልን በመቀጠል ወደ መቀጥለው process ኣችን ስንገባ የሀረግ ድራማ በጣም በሚገርም ሁኔታ እየሄደ ነው። ግን እኔ ብዙም ደስ አላለኝም። ያው ሴትየዋ በጣም ጣጣ በዝቶባታል። አሁንም መርሳት ለባዩሽ ብዙ ጊዜ መንገድ እየከፈቱላት ነው እና እንደዛ ባይሆን ደስ ይለኝ ነበረ። ሁሉን ነገር ቅድሚያ ለእሷ ያሳውቋታል፣ እሷ ነገሯን ታከሽፍባቸዋለች እና እርግብም አሁን ጭንቀት ውስጥ ነው ያለችው። በጣም ተጨንቃለች። እኔን አጋፍጣ እሷን ራሷን ነፃ አውጥታ ከሰዎቹ ጋር peace ሆናለች ምናምን እያለች ነው እናሳ እና በጣም የሚገርም ነው። ብቻ ደስ ይላል። ሀና ፈተና በዛባት። ያው ፈተና የበዛበት ሰው ደግሞ የተሻለ ነገር ወደፊት አለ፣ ከፊቱ የተዘጋጀለት ነገር ስላለ ያው ፈተና ቢበዛም ብዙም የሚያስገርም ነገር አይደለም እና እንደዛ ነው እላችኋለሁ። እኔ ግን ያው የተሰማኝ ስሜት ተምቹ በፍቅር ፎንቅቋል፣ ፎንቃ ገብቶለታል እና ያው በፎንቃ ጉዳይ ትንሽ ወደ እርግብ እያደላ ነው። ብቻ ሀንቾም ትንሽ ችግር ላይ ናት። ምን ትላላችሁ ታዲያ እናንተስ? ወይዘሮ ማናት? ወይዘሮ ባዩሽ ትጋለጣለች ወይንስ በዚሁ ትቀጥላለች? አለክሉሃል ብለዋል። እንግዲህ እግዚአብሔር ያውቃል። መጋለጡ አይቀርም። እውነት ትመነምናለች እንጂ አትበጠስም የሚባለው ነገር እውነት ነው። አንዳንድ ጊዜ ስናየው አሁን እንግዲህ የተምቹ አጎት ባዩሽን መከታተል ጀምሯል። እንግዲህ ባዩሽ ምን ይውጣታል? ወይዘሮ ሜላትስ ሀናን ታውቃታለች? ወደ ራሷ ትመለሳለች ነው ወይንስ ባዩሽ ያልሆነ ነገር ነግራት ነገሮችን ታበላሻለች? ፈጣሪ ነው የሚያውቀው። እናንተስ እስኪ ሀሳባችሁን አስተያየታችሁ ምናምን ምን ይመስላል? ምን ይሆናል ብላችሁ የምታስቡት የምትገምቱት? የኔ ግምት ግን ነገር መጨረሻ ላይ ሁሉም ነገር ተስተካክሎ ሀናም ከቤተሰቦቿ ጋር እርግብና ባዩሽም ቅጣታቸውን ያገኛሉ። ወይዘሮ ሜላትም ለ16 ወይም ለ17 ዓመት ስትቸገርበት ስትጨነቅበት የነበረውን ነገር አሁን ሆኖላት ትደሰታለች ወይንስ እንደዚችው እንትን እንዳለች በዛ ትቀራለች? አናውቅም ምን እንደሚፈጠር ማለት ነው። እና እንደዛ ቢሆን ደስ ይለኛል። እኔ ሁሉም ነገር ብታስታውስ ወደ ራሷ ብትመለስ ሁሉም ነገር በቃ ሽብርቅ ድምቅ ብሎ ወንጀል የሰሩ ሰዎች ለፍርድ ቀርበው በቃ ያንን ነው ማየት ምናፍቀውና ብቻ ደስ ይላል።
ሰራተኛዋም ደግሞ ሁሉንም ነገር አሳልፋ ለቤተሰቦቹ ብትናገር ትንሽ ባዩሽ ላይ የሚታየው ሀረካት ይስተካከላል ብዬ አስብ ነበረ። እናም አንዳንድ ጊዜ እንትን የምንላቸው ነገሮች ራሳችን በራሳችን እንወጣለን ብለን የምናስበው ነገር ዋጋ ያስከፍሉናል። እና ያለውን ነገር መናገር ላለብን ሰው ተናግረን ነገሮች ወደ መፍትሄ ቢያገኙ ነገሮች ሁሉ አይበላሹም። አንዳንድ ጊዜ ወይዘሮ ሜላትም ስለቸኮለች ነው። በዛ ሰዓት ባትቸኩል ኖሮ ያለውን ነገር ቁጭ ብለው በወንበር ዙሪያ ቢወያዩ ኖሮ እችኛዋን መታ ወይዘሮ ባዩሽን ለእንደዚህ አይነት አደጋ አትዳርጋትም ነበር። ያኔ በቃ አለመነጋገር ነው። ቁጭ ብሎ በወንበር ዙሪያ አለመወያየት ዋጋ እንደሚያስከፍል የሚያሳይ ድራማ ነው። ከዚህ ሁላችንም ብዙ ነገር እንደምንማር ተስፋ አደርጋለሁ። እኔ በጣም በበኩሌ ብዙ ነገር ተምሬያለሁ ከዚህ እንትን ማለት ነው፣ ከዚህ ድራማ እግዚአብሔር በሚያውቀው እውነት በጣም ብዙ ነገር አስተምሮናል። ኖላዊም ደግሞ የሀኒ አባት ያው ሰግተዋል። ሀኒ ትሄድብኛለች ብለው ይሰጋሉ፣ ይፈራሉ። ግን ቢሆንም የሀና ወላጅ አባት ደግሞ አባቷን እንደማትተው ለአባቷ ያላት ነገር እንትን እንደማይል አስጠንቅቆ ነግሯታል። ያው እሱን ትታ በጣም ብዙ ጊዜ ቆይታ ነበረ። ያም ነገር እንዳይሆን ብዙ አስተካክለውላታል። ያው ወደ ቤት እንድትሄድ ተደርጋ ዛሬ ወደ ቤት ሄዳለች። እና ስትሄድ በቃ ቤቱን ምናምን ስታየው በጣም አዝና ነበረ። በአባቷ እንደጨከነች ታውቋታል። ያ ያን ስሜት ተሰማትና በጣም አዝና ነው ያለችው። ስትሄድ ያው ቤቱ እንደጠበቀችው አልነበረም፣ ድስቱም ባዶ ነበር ምናምን እና በጣም ያሳዝናል። እግዚአብሔርን ከወለዱት ይልቅ ያ ሰው አሳዳጊውን ነው የሚመርጠውና እሷም በምርጫዋ ትሳሳታለች ብዬ አላስብም። ያው ቤተሰቦቿም አላቅም ብቻ ከባድ ነው፣ ውጥረት ነው። ሀኒ ግን ያለውን ነገር ታስተካክላለች ብዬ ተስፋ አደርጋለሁ። እና እናንተም ሀሳብ አስተያየታችሁን እና ውዶችዬ ሁሉንም ነገር ብዙዎቻችሁ ከዚህ ብዙ ነገር እንደምትማሩ፣ የሰውን ነገር ፍለጋ ዋጋ እንደሚያስከፍለን፣ ዛሬ እርግብ ውሸት በውሸት የተመሰረተ ልጅነትን ይዛ ገብታ ዛሬ በስቃይ ውስጥ ነው ያለችው እና በስጋት ውስጥ ነው ያለችው። አንዳንድ ጊዜ አውቀንም ሆነ ሳናውቅ የምናደርጋቸው ነገሮች ዋጋ ያስከፍሉናል፣ ከባድም ነው የሚሆንብን እላችኋለሁ ውዶችዬ። እናንተም እንግዲህ ከዚህ ብዙ ነገር እንደምትማሩ ተስፋ እናደርጋለን እላችኋለሁ ውዶቼ። ብቻ ሁሉም ነገር ቦታ ይዛል፣ መልካም ይሆናል ብለን እኛም በተስፋ እንጠብቃለን። ብዙዎቻችን ከዚህ ተምረን ይሄ እኮ እኛ የማይገባን ነገር በሰው ልጅ ሕይወት ላይ ያለ ነገር ነው። በቃ ይሄ ድራማ ተብሎ ራሱ የሚሰየመው በየሁሉም ቤት ውስጥ ያለ ታሪክ ነው። በቃ ታሪክ ታውቃላችሁ፣ ይሄ የምንኖረው ህይወት ነው። ዛሬ እንደዚህ በድራማ ቀርቦ ስናየው ዝም ብሎ የመጣ ወይም ተጽፎ ብቻ የሆነ ነገር ነው የሚመስለን እና አይደለም። ተጽፎ ብቻ ወይም በሀሳብ ተቀርጾ ብቻ የሆነ ነገር አይደለም። ምክንያቱም ይሄ ብዙ ዓመት ታስቦ ታቅዶ ምናምን ሳይሆን እለት ተዕለት የምንኖረው ህይወት ነው። ይሄ ስንቶቻችን ቤት ውስጥ ነው ይሄ ችግር ያለው፣ ስንቶቻችን ቤት ውስጥ ነው ይሄ ነገር ያለው ብለን ሁላችንም በአእምሯችን ማሰብ እንችላለን። እያንዳንዳችን የራሳችን የሆነ ታሪክ አለን። ሁላችንም አከሌ አካከሌ የሚባል ነገር የለም እና ሁላችንም ከመጣንበት ማህበረሰብ አንስቶ ሁሉም በሚባል ደረጃ የራሱ የሆነ ታሪክ አለው። ቤታችን ውስጥ ያለ ችግር፣ ከጎረቤታችን ያለ ችግር፣ ሁሉንም ነገር ነው እዚህ ድራማ ላይ በድራማ መልኩ የምናየው እና ያኔ ዛሬ እኛ እንደ ድራማ ነው ብለን ቀለል አድርገን ማየት ሳይሆን እውን ነው። በቃ ይሄ ትክክለኛ really የሆነ ህይወት ነው። እያንዳንዳችን ቤት ውስጥ ያለ ነገር ነው ብለን ነው ማሰብ ያለብን። እና እንደዛ ነው እላችኋለሁ ውዶችዬ። እንግዲህ ለሀናም ከቤተሰቦቿ ጋር ያገናኛት፣ ባዩሽና እርግብም በሰላም ወደ ማረፊያ ቤት ህይወታቸው ሳይጠፋ አርፈው ተቀጥተው ታርመው እንዲወጡ ምኞታችን ነው። ተምቹም ፍቅረኛውን እስር ቤት እየሄደ እየጠየቀ አሲርም ሀኒን አፍቅሮ ወደፊት የሀኒ ባል ይሆናል አይሆንም ወይ? ሀኒ ስታውቅ ትጠላዋለች አትጠላውም? ما نعرف بنشوف كل شي مع بعض ما نعرف يعني እና እንደዛ ነው እላችኋለሁ ውዶችዬ። በጣም ነው የሚገርመው እና በጣም ደስ የሚል ነው። ብቻ ወይዘሮ ባዩሽ ፈጣሪ ይሁንሽ ብዬሻለው። ወይዘሮ ሜላትም ደግሞ እግዚአብሔር ይማራት ይማራት። ወይዘሮ ሜላትን ሰራተኛዋ ራሱ ቅር ብሏታል። አላቀሽም ደግሞ ለሰራተኛ ይሄን ያህል ቦታ ምናምን ብላ ማርያምን አንዳንድ ጊዜ እኮ ሰራተኛና አሰሪ፣ ኧረ በስመ አብ ወልድ፣ ጌታ ሆይ ትዕግስቱን ስጠኝ። ግን በጣም ከባድ ነው። በተለይ ኢትዮጵያ ውስጥ የቤት ሰራተኛ ሆኖ መስራት፣ ኧረ ጌታ ሆይ ማርያምን። እኔ ግን ሰርቻለሁና ግን እንደዚህ አይነት ቤት አይገጥመኝም። ያኔ እኔ ስራዬን በደንብ ነው የምሰራው። የሆነ በቃ ኃላፊነቴን ተወጥቼ ምናምን እኔ ከልጅነቴ ጀምሮ ነው በሰው ቤት ነው የኖርኩት ወይ ያደግኩት ማለት እችላለሁ። ሁላችንም life ላይ ያለ ነገር ነው እና ሳስበው ሳስበው ለሰራተኛ ደግሞ ይሄንን ያህል እኩል መሳፈጥ ምናምን ነገር ስትል ትንሽ ሸክኮኛል። ድንብላልም ደንግጣለች። እንግዲህ ምንም ማድረግ አይቻልም። Guys ኦች ብቻ ደስ ይላል። ብዙ ትምህርትን አስተምሮን እንደሚያልፍ ተስፋ እናደርጋለን። ብዙዎቻችሁ ከዛ ትማራላችሁ ብዬ ተስፋ አደርጋለሁ። እያንዳንዳችሁ ሁላችሁም ፏ ቀጭ ብላችሁ ሽርብትን ጨረሽ እንጂ የሚያስጠላው ብዙም እንትን የሚል ነገር የለባትም፣ ብዙ ስራም የለባትም። እና ፈጣሪ እርዳት ብቻ ሰላም ትሁን ባለችበት ሁሉም ነገር ዋናው ሰላም ነው። ከተመቿት ችግር የለም። ልጅ የሌለበት ቤት ሰላም አለው። አንዳንዴ ልጅ ሲኖር ነው ችግር እንጂ ሰላም የሌለው ሰላም አይሰጥሽም እንጂ እረፍት የለሽ፣ እንቅልፍ የለሽ፣ ምን የለሽ፣ ስቃይ አይደለም እንዴ? ኧረ ከልጅ ጋር አይሆንም በጭራሽ። የፈለገ ታጋሽ የፈለገ ጥሩ ሰው ብትሆኚ ትዕግስትሽን ነው።